ሰላም የብስራት 30 የዩቲዩብ ቤተሰቦች፣ እንደምን አላችሁ? በዛሬው ቪዲዮ እውቁ ኢኮኖሚስት ነጋድራስ ገብረ ሕይወት ባይከዳኝ እና ስራዎቹ በሚል ተዘጋጅቶ በተከታታይ የሚቀርበውን ከወዲሁ እንድትጋበዙ እያሳሰብኩ ስለ ነጋድራስ ገብረ ሕይወት ባይከዳኝ ትንሽ ላስታውሳችሁ። ነጋድራስ ገብረ ሕይወት ባይከዳኝ ከ1886 እስከ 1919 በዚህ ምድር ላይ የኖሩ ሲሆን ከስራዎቻቸው የመጀመሪያው መጽሐፋቸው አጼ ምኒልክና ኢትዮጵያ የሚለው በኢትዮጵያ በነበረው ስርዓት ላይ ጠንከር እና በሰል ያለ ትችት የሰጠ፣ ታሪክ ተመራማሪዎች ምን አይነት የምርምር አካሄድ መከተል እንዳለባቸው በውብ ቋንቋ ያስገነዘበ፣ እንዲሁም በዚያን ጊዜ የነበረችው ኢትዮጵያ መከተል የነበረባትን የፖሊሲ አቅጣጫ የነደፈ፣ እንዲያውም ፕሮፌሰር ባህሩ ከብዙ በአንዱ መጣጥፋቸው እንዳስረዱን በኋላ ቀዳማዊ ኃይለ ሥላሴ ተግባራዊ ያደረጓቸውን ሀሳቦች ያፈለቀ ውብ መጽሐፍ እንደሆነ ገልጸዋል። ታሪኩን ልተወውና መንግስትና የሕዝብ አስተዳደር የሚለው መጽሐፋቸው ላይ በማተኮር የተወሰነች ነገር ልበል። በዚህ ሁለተኛው መጽሐፋቸው ወይም የሀቲት ወይም የትወራ ወይም ደግሞ የንድፈ ሀሳብ ወይም theoretical ስራቸው ነጋድራስ በደቡብ አሜሪካ በ1950ዎቹ ተፈጠረ የተባለውን በመዋቅራዊ ችግር ላይ ያተኮረ የኢኮኖሚ አተናተን ወይም ደግሞ structural economics፣ በተለይ ደግሞ የፕሬቪሽን እና የፕሮፌሰር ሲንገርን ስራዎች እሳቸው ቀድሞ አውቀው በዚህ መጽሐፍ ጽፈውት ነበር። ከዚህ በተጨማሪም በፈረንጆቹ አቆጣጠር በ1970ዎቹ በፈረንሳይ political economist አርጌ ኢማኑኤልን እና ታዋቂው የግብፅ political economist ሳሚር አሚን እንደተተወሩ የሚነገርላቸው ያደጉና ያላደጉ ሀገሮች ያልተመጣጠነ ንግድ ሁኔታ ትንተና በዚህ መጽሐፋቸው ቀድመው ትወራውን አድርገውት ነበር። በተመሳሳይ የታዋቂዎች የእንግሊዝ ኢኮኖሚስቶች ፕሮፌሰር ፒጉና ኬነስን እንዲሁም የፖላንዱን እውቅ ኢኮኖሚስት ፕሮፌሰር ሚካኤል ካልሲኪ ስራዎች ቀድሞ አመላክተው ነበር። ሆኖም በአማርኛ ስለጻፉት ይሁን ከአፍሪካ ስለሆኑ እሳቸው ቀድሞ የፈለሰፉትን አስተሳሰብ ሌሎች 40ና 50 ዓመት ዘግይተው ሲያውቁት በኢኮኖሚክሱ ዓለም ገናናና ታዋቂ ሆኑባት። ጠቅለል ባለመልኩ ሲገለጽ ነጋድራስ በሁለቱ መጽሐፍት በተጠቃለሉት ስራዎቻቸው development economics ወይም የልማት ምጣኔ ሀብታዊ አተናተን የሚባለውን የምጣኔ ሀብት ሳይንስ አንዱ ክፍልን ከማንም ቀድመው ከኢትዮጵያ ሁኔታ ጋር በማጣጣም ፈጥረዋል ማለት ነው። ስለዚህ ይህ ለነጋድራስ ገብረ ሕይወት ባይከዳኝ እና ስራዎቹ በተከታታይ ከምናቀርባቸው ቀድመን ለእናንተ ለቤተሰቦቻችን ያደረስነው መረጃ ይሆናል ማለት ነው። በቀጣዩ ክፍል የነጋድራስ ገብረ ሕይወት ባይከዳኝ ስራዎች።